አውቀን ነበረ። ሰሞኑን ግን ያው በማህበራዊ ሚዲያዎች ሲዘዋወር ሰማን እና ምናልባት እንደው ያልሰማነው አዲስ ነገር ካለ መጀመሪያ እስኪ ባለቤትሽን አስተዋውቂ። እንኳን ደስ ያለሽ። መጀመሪያ እንኳን ደስ ያለሽ ነው የሚባለው።
እንኳን አብሮ ደስ ያለን።
ታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። ሰሞኑን እንግዲህ ልትሞሸር ነው ሜላት ነብዩ፣ ሽማግሌ ተልኳል። አዲሷ ሙሽራ በታዲያስ አዲስ ስለ ባለቤቷና ስለ ሰርጓ ያልተባለ ነገር ልታወራን መስመር ላይ ናት። ሜሊ፣ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሸሽ ጸድዬ?
አለሁልሽ። እንኳን ደስ ያለሽ። መጀመሪያ እንኳን ደስ ያለሽ ነው የሚባለው።
እንኳን አብሮ ደስ ያለን። አመሰግናለሁ።
እንኳን ለዚህ ክብር አበቃሽ።
አሜን አሜን። እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ።
አዎ፣ ያው ልታገቢ እንደሆነ ቀደም ብለንም አውቀን ነበረ። ሰሞኑን ግን ያው በማህበራዊ ሚዲያዎች ሲዘዋወር ሰማን እና ምናልባት እንደው ያልሰማነው አዲስ ነገር ካለ መጀመሪያ እስኪ ባለቤትሽን አስተዋውቂ። ማን ነው?
ባለቤቱ ሚኪ ወይም ሚካኤል ይባላል። እኛ ሙያ ውስጥ ያለ ሰው አይደለም። በእርግጥ ከዛ በይበልጥ ደግሞ የሰርጉ ቀን በደንብ አስተዋውቅሻለሁ።
የሰርጉ ቀን እንግዳ ማስተናገድ አቁመሽ እኔን ታስታውቂኛለሽ?
አስተዋውቅሻለሁ።
ትውውቃችሁ ምን ያህል ጊዜ የቆየ ነው? እስኪ ትንሽ አጫውቺኝ በደንብ። ምንድን ነው ማሳጠር ታያለሽ?
ትውውቃችን አመት ያክል ታውቀናል። እንግዲህ እግዚአብሔር ፈቅዶት እዚህ መንገድ ላይ ደርሰናል።
ደስ ይላል በጣም። ከሽምግልናው በኋላ የሰርግ ቀን ተቆረጠ። ሰርጋችሁስ እንዴት ነው የሚሆነው? በቤተ ክርስቲያን ነው የሚባል ነገር ሰማሁ። ልክ ነኝ ሜሊ?
አዎ፣ እሱ ትልቅ ክብር ነው። እግዚአብሔር ቢፈቅድ ቢሆን ለእኛ ትልቅ ክብር ነው። ግን ጸድዬ በቤተክርስቲያን ማግባት እንዲህ ቀላል አይደለም።
እውነት ነው።
በብዙ ማጽዳት ይኖርብሻል።
እውነት ነው።
እና የእግዚአብሔር ክቡር ስጋና ደሙን መውሰድ ዝም ብለሽ ዘው ብለሽ ብታረጊው ነገር አይደለም እና እግዚአብሔር ሲፈቅድ እናደርገዋለን አንድ ቀን። አሁን ግን አይደለም። ቢሆን ትልቁ የእኛ ምኞታችን ነበር።
አዎ፣ ለዛ ያብቃሽ ሜልዬ።
አሜን አሜን አሜን።
ትልቅ ክብር ነው፣ እውነት ነው። እና መቼ ነው ሰርጉ? ሚዜዎችሽስ ተመረጡ ወይ? እነማን ናቸው? ስንተኛ? በቁመት ከሆነ ስድስት ከሆነ ስድስተኛ ነው መሆነው እኔ።
ሚዜዎች ያው ተመርጠዋል። እኛ ሙያ ውስጥ ያሉ ሰዎች አሉ። ሚጡ ያለች፣ ቲና አለች፣ ሁለት ሰው ያሉ ሰዎች መርጠ ነው።
እሺ
ሰርጋችን የመጀመሪያው መሰረት በጎ አድራጎት መስከረም 1።
ኧረ እባክሽ እባክሽ ሴትዮ እንሂድበት።
መጣሁ፣ ጨርሻለሁ። እንዴ መጣሁ መጣሁ።
ኧረ እባክሽ እባክሽ ነይ ውጪ።
በቃ ውጣ ውጣ፣ ጨረስኩኝ እኮ እኔ በቃ።
እንደው አንቺን ይዤ እኮ የትም መሄዴ ነው የሚቆጨኝ። እኔ አንቺን ይዤ እኮ የትም መሄዴ።
ኧረ አትጩብኝ አንተ ሰውዬ መጣሁ እንዴ።
በተከበርኩበት ሰፈር ያው አዋረደች። በቃ
እኔ ሲያምርብኝ ይኸው እሱ ቆይ ቆይ
እኔ ትቼሽ ነው የምሄደው፣ ተናግሬያለሁ።
ሂዳ የራስ ጉዳይ በቃ ሂድ። እንደውም እኔ ራሴን ችዬ መምጣት የምችል ሰው ነኝ። እንደውም አዎ ታያታለህ፣ የምሰራልህን።
ነው ሄጃለሁ።
ቆይ ጠብቅ።
እንግዲያውስ ከማን አባሽ ጋር ትመጪ እንደሆነ አይሻለሁ። ቆይ እውነትም ብርቄ
ሂድ ሂድ ሂድ። እናቴ ስልክ የት አለ? ስልክ የት አለ?
ብርቄ መጣሽ?
እንዴት ነሽ? ደህና ነሽ ወይ? እንኳን ደስ አላችሁ። እንኳን ደስ አላችሁ።
እንኳን አብሮ
አልመጣም አህያ ትቶ ይመጡ በእሱ ቤትማ ትቶ ይመጣል። በቃ አይ እዚህ ነው።
ማን ነው ብርቄ?
እንዴት ነሽ?
ደህና ነኝ። እንዴት ነሽ? ውይ ጋሻ በራ እንኳን ደህና ደህና ነው
ሰላም ነው። እንዴት ናችሁ? አለን። እንኳን ደስ አላችሁ።
እንኳን አብሮ ደስ አለ። ብርቄ እኮ አለች።
እሷ ስታይ መጣች።
አዎ ቆየች። ብርቄ አዎ።
የት አለች?
ያችሁትና እንዴ
መጣ ትታይ መታል። ባንተ ቤት አይደል? አንቺ መንፈስ አታቀኝማ።
የምን መንፈስ ነው ጋሼ?
አይ መንፈስ መንፈስ ያድሳል ቦታው። ስራ ጀምሯል አልኩህ። ኮራ ኮራ። ቤት አባሽ መተሽ ነው አንቺ። ቅድም እንደዛ ብለህ አትጠይቅም እኮ። ምንድን ነው ስራ የጀመረ አትናገሪም እንዴ? ሪካ ሪካ ስራ ጀመረ እንዴ?
ጋሼ ለምንድን የተለያያችሁት ነው የመጣችሁት?
አዎ እንደው ቀድማ የደረሰች ትንሽ እኮ አለመግባባት። አፈር ቢያዋረድሽ።
አስተኛኝ ነው የምፈልገው።
ምን ትፈልጋለህ?
አንተ እንድታስተኛኝ።
ያኔ?
አዎ።
መፈቅፋቅ ትወዳለህ? መነቅናቅ?
ነቅነቅ።
ምን ትፈልጋለህ?
አንተን ማግባት።
የት ማግባት?
አንተን ማግባት ነው የምፈልገው።
የት ሀገር የምትኖሪ? ቪዲዮ ለቀቂ።
ቤይሩት።
አይ ባውበሊ ወጢ ሄዶ ወጢ ሄደ ዝፍዝፍቲ ወጢ ወጢ እላለሁ እኔ ወጥለይ። ወጢ ዘቅዘቅቲ ወጣት አይወጣት።
አልወጣም።
ወጢ ወጥለይ በጃኪ ወጥለይ።
ለምነኝ፣ እሺ ለምነኝ።
በጃኪ ወጢ። ወጢ ወጢ አልኩ ወጢ ሸተት አለኝ።
ምን ልበል?
ቆሻሻ ወጢ ተረከብኪ የት ወጢ አሃ መጣ ጀሚቃ።
ህይወት እንዴት ናት ተብላችሁ ህይወት ከባድ ናት የምትሉ ሰዎች ማለት ነው፣ በአህያ ጫኗት። አዎ፣ በአህያ ጫኗት። ምን ህይወትን ተሸክመህ ዙር ያለ ሰው አለ እንዴ? እግርና እጅ የተሰጠ እኮ ዞር ዞር ብለህ በጭንቅላት አስበህ የተሻለ ህይወት እንድትኖር ነው። የተሻለ ህይወት እንድታገኝበት ነው አይደለ እንዴ? ሁሌ ማማረር አያስጠላም እንዴ? አንድ ቀን እንኳን አመስግን እንጂ። ምን ይላል?
እንኳን ደስ ያለሽ። መጀመሪያ እንኳን ደስ ያለሽ ነው የሚባለው።
እንኳን አብሮ ደስ ያለን።
ታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። ሰሞኑን እንግዲህ ልትሞሸር ነው ሜላት ነብዩ፣ ሽማግሌ ተልኳል። አዲሷ ሙሽራ በታዲያስ አዲስ ስለ ባለቤቷና ስለ ሰርጓ ያልተባለ ነገር ልታወራን መስመር ላይ ናት። ሜሊ፣ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሸሽ?
አለሁልሽ። እንኳን ደስ ያለሽ። መጀመሪያ እንኳን ደስ ያለሽ ነው የሚባለው።
እንኳን አብሮ ደስ ያለን።
እንኳን ለዚህ ክብር አበቃሽ።
አሜን አሜን። እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ።
አዎ፣ ያው ልታገቢ እንደሆነ ቀደም ብለንም አውቀን ነበረ። ሰሞኑን ግን ያው በማህበራዊ ሚዲያዎች ሲዘዋወር ሰማን እና ምናልባት እንደው ያልሰማነው አዲስ ነገር ካለ መጀመሪያ እስኪ ባለቤትሽን አስተዋውቂ። ማን ነው?
ባለቤቱ ሚኪ ወይም ሚካኤል ይባላል። እኛ ሙያ ውስጥ ያለ ሰው አይደለም። በእርግጥ ከዛ በይበልጥ ደግሞ የሰርጉ ቀን በደንብ አስተዋውቅሻለሁ።
የሰርጉ ቀን እንግዳ ማስተናገድ አቁመሽ እኔን ታስታውቂኛለሽ?
አስተዋውቅሻለሁ።
ትውውቃችሁ ምን ያህል ጊዜ የቆየ ነው? እስኪ ትንሽ አጫውቺኝ በደንብ። ምንድን ነው ማሳጠር ታያለሽ?
ትውውቃችን አመት ያክል ታውቀናል። እንግዲህ እግዚአብሔር ፈቅዶት እዚህ መንገድ ላይ ደርሰናል።
ደስ ይላል በጣም። ከሽምግልናው በኋላ የሰርግ ቀን ተቆረጠ። ሰርጋችሁስ እንዴት ነው የሚሆነው? በቤተ ክርስቲያን ነው የሚባል ነገር ሰማሁ። ልክ ነኝ ሚሊ?
አዎ፣ እሱ ትልቅ ክብር ነው። እግዚአብሔር ቢፈቅድ ቢሆን ለእኛ ትልቅ ክብር ነው። ግን ጸድዬ በቤተ ክርስቲያን ማግባት እንዲህ ቀላል አይደለም።
እውነት ነው።
በብዙ ማጽዳት አዎ።
እውነት ነው።
እና የእግዚአብሔር ክቡር ስጋና ደሙን መውሰድ ዝም ብለሽ ዘው ብለሽ የምታደርጊው ነገር አይደለም እና እግዚአብሔር ሲፈቅድ እናደርገዋለን አንድ ቀን። አሁን ግን አይደለም። ቢሆን ትልቁ የኛ ምኞታችን ነበር።
አዎ፣ ለዛ ያብቃሽ ሜሊዬ።
አሜን አሜን አሜን።
ትልቅ ክብር ነው፣ እውነት ነው። እና መቼ ነው ሰርጉ? ሚዜዎችሽስ ተመረጡ ወይ? እነማን ናቸው? ስንተኛ? በቁመት ከሆነ ስድስት ከሆነ ስድስተኛ ነው መሆነው እኔ።
ሚዜዎች ያው ተመርጠዋል። እኛ ሙያ ውስጥ ያሉ ሰዎች አሉ። ሚጡ ያለች፣ ቲና አለች፣ ሁለት ሰው ያሉ ሰዎች መርጠ ነው።
እሺ
ሰርጋችን የመጀመሪያው መሰረት በጎ አድራጎት መስከረም 1።